የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት የተሻለ አፈጻጸምን ላስመዘገቡ ወረዳዎች፣ ክፍለ ከተማዎችና ተቋማትም እውቅናን ሰጥቷል። ከ11ዱ ክፍለ ከተሞች ከ1 እስከ 3 ለወጡ 33 ወረዳዎች እውቅና የተሰጠ ሲሆን ከ1 እስከ 3 ለወጡ ክፍለ ከተሞችም ሽልማቱ ተበርክቷል።
አንደኛ ቦሌ፣ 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 ቦሌን በመከተል አልቀመስ ያለው ክፍለ ከተማ ቂርቆስ። ሶስተኛ አዲስ ከተማ። አዲስ ከተማ እንኳን ደስ ያላችሁ።
የተሻለ አፈጻጸም በማስመዝገብ የተሽከርካሪ ሽልማትን ያገኙት ተቋማትም በቀጣይ የተሻለ ስራ ለመስራትን የሚያነሳሳቸው መሆኑን ኃላፊዎቹ ተናግረዋል።
መሸለማችን እጅግ በጣም አስደስቶናል። ለስራችንም ትልቅ አቅም ነው። እንግዲህ ስራ ሁሌ ስትሰራ በውጤት ሲታጀብ ተመዝነህ በቅተህ ስትገኝ ጥሩ ነው።
እዛም እዚህም ያሉ የህዝባችንን እንግልት አስቀርተን በሙሉ በቀጣይ ደግሞ የበለጠ የተሻለ አፈጻጸም እንደምናስመዝግብ ሙሉ ተስፋ አለኝ።
በጋራ ነው የሰራነው። ጠቅላላ አመራርና ህዝቡ በማስተባበር እንዲሁም መዋቅሮቻችን አስተባብረን የሰራነው። ለቀጣይ ደግሞ ጥሩ መነሳሳትን ፈጥሮልናል ማለት ነው። ከዚህ የተሻለ ሰርተን ወረዳችንን እንዲሁም ክፍለ ከተማችን ከተማችንን ለመለወጥ ያው ሞራል ሰጥቶናል ማለት ነው።
እውቅናና ሽልማቱ በቀጣይ ዜጎችን ለማገልገልና የተሻለ አፈጻጸምም ለማስመዝገብ የሚያነሳሳ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረው በተቋማት መካከልም ጤናማ የሆነ የስራ አፈጻጸም እንዲሁም ውድድር እንዲኖር የሚያደርግ መሆኑን ተናግረዋል።
ቢጫ ውስጥ ያላችሁ አረንጓዴም ሆናችሁ በጣም ወደ ከፍተኛ ያልተጠጋችሁ በርከት ያለ ክፍተት የታየባቸው ቀይ ውስጥ የገባችሁ እናንተም ቁጭት እንዲያድርባችሁ ነው የምንፈልገው። እንደግፋችኋለን። ህዝባችን በዛ ተቋም በዛ አገልግሎት ዘርፍ ተገቢውን አገልግሎት እንዲያገኝ ዲሊቨሪው እንዲጠናከር እንፈልጋለን። ስለዚህ እናንተንም ደግፈን ማውጣት ነው የምንፈልገው። ሁሉም በተባለው ደረጃ ከመጣ ለከተማው አስተዳደር ሁሉንም መሸለም ችግር ሆኖበት አይደለም። ነገር ግን ውጤቱ በዛ ደረጃ እንዲመጣ እንዲጎላ የውድድር መንፈሱ ጤናማ የሆነው የውድድር መንፈስ እንዲጎላ እንፈልጋለን።
ለወረዳዎች፣ ለክፍለ ከተማዎችና ለተቋማት የተበረከተው ሽልማት በቀጣይ የውድድር መንፈስን በማዳበር ዝቅተኛ ውጤት ያስመዘገቡ ተቋማትን ለተሻለ ስራ የሚያነሳሳ መሆኑም ተገልጿል።
በተያያዘ ዜና ለተቋማት የሚሰጡ ሽልማቶችና እውቅናዎች በቀጣይ ብልሹ አሰራርን በመከላከል ረገድ በመስሪያ ቤቶች የተመዘገቡ አፈጻጸሞች ድርሻቸው የጎላ እንደሚሆን ተናግረዋል። ከንቲባ አዳነች አቤቤ።
የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ለምንድነው የማንታገለው ነው የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስር ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። አእምሮ አስተሳሰቡ እንዲቀየር የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ፣ አንድ። ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን የህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። ማንም በእናንተ ተቋም መጥቶ ተጠያቂነትን እንዲያሰፍንላችሁ፣ እንዲያስተካክልላችሁ፣ ሰራተኛው አስቸገረን፣ እንደዚህ ሆነ፣ ከደላላ ጋር ይተሳሰራል፣ ይሄ ሰበብ ነው። አልችለውም ይሄንን ማስተካከል የሚል አመራር ካለ እሺ እንቀበላለን። ትችላለህ ተብለህ ተመድበሃል፣ ትችያለሽ ተብለሽ ተመድበሻል፣ ማስተካከል ነው ይሄንን።
የአገልግሎት አሰጣጥ ላይ የሚስተዋሉ ተግዳሮቶችን ለመፍታት አገልጋይ አመራር በመሆን የከተማዋን ነዋሪ ጥያቄዎች ለመመለስ የተጀመሩ ስራዎችን ማስቀጠል እንደሚገባ የተናገሩት ከንቲባ አዳነች አቤቤ ይህ ካልሆነ ግን ጠንካራ እርምጃ የሚወሰድ መሆኑን አንስተዋል።
ለውጥ ለማምጣት ረሃብ የሌለው ሰው አመራራችን መሆን አይገባውም። በተለመደው መንገድ ለመምራት የሆነ አሻራ ለማስቀመጥ ፈጣሪም ፓርቲም ህዝቤም እድል ሰጥቶኛል ብሎ የሚያምን፣ ጊዜ ሳያመልጠው ጊዜን ተሻምቶ አሻራውን አስቀምጦ ለመሄድ የሚጥር አመራር ነው የምንፈልገው። የህዝብን እንግልት ጠለቅ ብሎ አለማወቅ አለ። ጠለቅ ብሎ አለማወቅ፣ ላይ ላዩን ማየት። በበጀት ዓመቱ የያዝነውን እቅድ በጥሩ ሁኔታ ፈጸምነው። ከአጠቃላይ ከ10 ዓመት እቅዳችንን ከ5 ዓመት እቅዳችን አንጻር ያለንበት መንገድ በጣም ጥሩ ነው። ይህንን ማስቀጠል ነው አልን እንጂ ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን።